የወር አበባ ከሚያዛቡና እርግዝና ከሚያዘገዩ ነገር ግን በቀላሉ በተከታታይ የመካንነት ሕክምና ከሚታከሙ ችግሮች አንዱ PCOS ወይም ደግሞ polycystic ovarian syndrome ይባላል። እንግዲህ በአማርኛ አቻ ትርጉም የለውም። በአጭሩ ስለ በሽታው ለመግለጽ ያህል በብዛት በወጣት ሴቶች ላይ የሚከሰት ነው። እድሜያቸው ከ35 እስከ 40 ዓመት በታች በሆኑ ሴቶች ላይ የሚከሰት ነው። የወር አበባቸው ይዛባባቸዋል። በ6 ወር፣ በ7 ወር፣ አንዳንዴም ከዛ በላይ እየቆየ ሊመጣባቸው ይችላል። ከዛ ባለፈ ደግሞ በአልትራሳውንድ ሲታዩ ብዙ የእንቁላል ከረጢቶች ይታያሉ። ብዙ ጊዜ የሚነገራቸው ለታካሚዎች ትንሽ cyst ኦች አሉባችሁ እንቁላሎቻችሁ ላይ ነው የሚባለው። እና actually እነዛ የእንቁላል ከረጢቶች ናቸው። እንደ ጥሩ ነገር የሚወሰዱ ናቸው እንጂ እንደ መጥፎ ነገር የሚወሰዱ አይደሉም። እንደዚህ አይነት በሽታ ወይም PCOS የምንለው በሽታ በዓለም ላይ ስርጭቱ ከስኳር በሽታ ጋር ተመሳሳይ ነው። ያም ማለት ምናልባት 10 ሴቶች ቢኖሩ፣ 10 እድሜያቸው ለእርግዝና የደረሰ እና በመውለጃ ጊዜያቸው ውስጥ ያሉ ሴቶች ቢኖሩ ከ10 ውስጥ አንዱ ይጠቃል ወይም ደግሞ 10% የሚሆኑ ሴቶችን የሚያጠቃ ችግር ነው ማለት ነው። ያው እኔ በሽታ ለማለት ትንሽ እቸገራለሁ። የራሴ ምክንያት አለኝ። Text book ኦች ላይ disease አይሏቸውም፣ disorder ነው የሚሏቸው። ስለዚህ በሽታ እንደ በሽታ ባንወስደው ጥሩ ነው ብዬ አስባለሁ። እንግዲህ PCOS ያላቸው ታካሚዎች የሚኖራቸው የወር አበባ መዛባት፣ እርግዝና መዘግየት ወይም ደግሞ የእንቁላል ከረጢቶቻቸው መብዛት ሳይሆን አንዳንድ ሴቶች ላይ፣ ሁሉም ላይ ባይሆንም፣ የሚታዩ ሌሎች የጤና ተጓዳኝ ችግሮች አሉ። የክብደት መጨመር ሊታይባቸው ይችላል። ሁሉም ላይ ላይሆን ይችላል። ሰውነታቸው ላይ ቡግር ሊያስቸግር ይችላል። ይሄም ሁሉም ሴቶች ላይ ላይታይ ይችላል። ሰውነት ላይ ፀጉር ሊወጣ ይችላል። በፊት አካባቢ ባልተለመዱ ቦታዎች ላይ በሴቶች ላይ ፀጉር ሊወጣ ይችላል። ይሄም ሁሉም ላይ ላናገኘው እንችላለን። ከዚህ ባለፈ ተያያዥ የሆኑ የስኳር በሽታ፣ የደም ግፊት፣ የጉበት ላይ ስብ ክምችት እንደዚሁም ደግሞ ወደፊት እድሜያቸው ሲገፋ ለልብ በሽታ ተጋላጭ ሊሆኑ ይችላሉ። በተለይ በሽታው በጊዜ ታውቆ ካልታከመ ማለት ነው። እንግዲህ እነዚህ ችግሮች ሁሉም ሴቶች ላይ ላናየው እንችላለን። በዋነኝነት እንዳልኳችሁ የወር አበባ መዛባትና የእንቁላል ከረጢቶቹ መብዛት በብዙ ሴቶች ላይ ይታያሉ። እንግዲህ እንደዚህ አይነት PCOS ያላቸው ታካሚዎች በብዙ መንገድ ሲታከሙ እናያለን። በተለይ እኔ በጣም ከሚያሳስበኝ ነገር አንዱ የወር አበባቸው እየተዛባ ነገር ግን እርግዝና የዘገየባቸው ሴቶች የሚታከሙበት መንገድ ነው። አንድ የምጋራው ነገር አለ። ያ ምንድነው? አመጋገብ ላይ ይሄን ምግብ ብትወስዱ፣ ይሄን ምግብ ባትወስዱ የሚባሉት ነገሮች አሉ። ጠቃሚ ነው። እሱን ማድረጉ አይከፋም። አካላዊ እንቅስቃሴ ማድረጉም አይከፋም። ክብደት መቀነስም አይከፋም። ቫይታሚኖችንም መውሰድ እንደዚሁ ጠቃሚ ነው። አንዳንድ ጊዜ ደግሞ metformin የተባለ የስኳር መድኃኒት ለ PCOS ይጠቅማል የሚሉ ጥናቶች ስላሉ በእነሱም ሲሰጥ ያለው እሱም ችግር የለውም። ግን እነዚህ ብቻ ሕክምናዎች በቂ ላይሆኑ ይችላሉ። ከምንም በላይ ደግሞ የሚያሳስበኝ የእርግዝናውን chance ለመጨመር በሚል የሚሰጡ የወሊድ መቆጣጠሪያ መድኃኒቶች ናቸው። አንድ ሴት PCOS ኖሯት የወር አበባዋ እየተዛባ እርግዝና ከፈለገች የወሊድ መቆጣጠሪያ ረጅም ጊዜ መውሰድ የለባትም። ምክንያቱም በተቃራኒው የወሊድ መቆጣጠሪያ እንቁላሎቹ እንዳያድጉ፣ የበለጠ እንዳያድጉና እርግዝና እንዳይከሰት ስለሚያደርጉ ማለት ነው። ስለዚህ እርግጥ ነው የወሊድ መቆጣጠሪያ የሚያስፈልጋቸው PCOS ታካሚዎች አሉ። ለምሳሌ ችግራቸው period ን ለማስተካከል ብቻ ከሆነ፣ መውለድ የመውለጃ እድሜ ላይ ወይም ደግሞ ፍላጎት ላይ ካልደረሱ ወይም ደግሞ ቡግር ብቻ ለተቸገሩ፣ መውለድ ለጊዜው ለማይፈልጉ ሴቶች ረጅም ጊዜ የወሊድ መቆጣጠሪያ መውሰድ ጥቅሞች አሉት። Period ን ከማስተካከል ተጨማሪ ቡግሩን በማስተካከል፣ ማህፀን ለሚነሱ አንዳንድ እጢዎች እንደ endometrial hyperplasia ን በመከታተል፣ ረጅም ጊዜ ከተወሰደ ደግሞ ovarian CA የምንለው አለ፣ የማህፀን ከረጢት ለሚነሳ እጢ እሱን በመከላከል ትልቅ ጥቅም አለው። ነገር ግን መውለድ ለሚፈልጉ ከአንድ ወር በላይ የወሊድ መቆጣጠሪያ መውሰድ የለባቸውም። እንደውም በአሁኑ ሰዓት አዳዲስ የሕክምና መንገዶች አሉ PCOS ላላቸው የሚሰጡ በዓለማችን ላይ። እንዲሁም እኔ በምሰራበት በኒው ሊፍ የመካንነት ሕክምና ማዕከል የራሳችን ፕሮቶኮሎች አሉ። እንግዲህ እነዚህ ፕሮቶኮሎች ምንድን ናቸው? ያው ምናልባት ብዙ ሰዎች ሊያውቃቸው ይችላል። ግን እነዚህን መድኃኒቶች ሲሰጡበት የነበረው መንገድ በአብዛኛው ትክክል ሆኖ አናገኘውም ማለት ነው። ስለዚህ የመጀመሪያው እርግዝና እንደሌለ ማረጋገጥ ነው። እርግዝና እንደሌላቸው ካረጋገጥን በኋላ የወር አበባ ማምጫ ለ5 ቀን ሊሆን ይችላል፣ even ለ3 ቀን ይሰጡና የወር አበባ እንዲመጣ ይደረጋል። የወር አበባ ከመጣ በኋላ ብዙ ሰዎች እንደሚያውቁት የወር አበባ መጣ በሁለተኛው ቀን ጀምሮ የሚወሰዱ እንቁላል ማሳደጊያ ኪኒኖች አሉ። በብዛት የምናውቃቸው Clomid እና letrozole ይባላል። ከዚህ በፊት ታካሚዎች ወስደዋቸው ሊሆን ይችላል። ነገር ግን እነዚህ መድኃኒቶች የሚወስዱበት መንገድ ትክክል፣ መጀመሪያ የትኛው መድኃኒት ነው more የተሻለ የሚለውን ማወቅ ያስፈልጋል። በአሁኑ ሰዓት ጥናቶች የሚያሳዩት letrozole የተባለ መድኃኒት የተሻለ ውጤታማ ሆኖ ይገኛል ተገኝቷል በ PCOS ላላቸው አንድ እሱ ነው። ግን letrozole ብቻ በቂ ነው ወይ ካልን ደግሞ ላይሆን ይችላል። Letrozole ኡን የምንጠቀመው መጠን መጨመር ሊያስፈልገን ይችላል። ብዙ ሰዎች እስከ 5 ሚሊግራም ብቻ ይጠቀማሉ። ከዛም ያለፈ መጠቀም ሊያስፈልግ ይችላል። እስከ 7.5 ከዛም በላይ አንድ አልፎ አልፎ የምንጠቀምበት ጊዜ አለ። እስከ 7.5 ልንጠቀም እንችላለን። ይህም በማድረግ ብቻ የማርገዝ እድልን ይጨምራል ማለት ነው። ከዛ ባለፈ መድኃኒቶቹ የሚወሰዱበት ጊዜ 5 ቀን የምር በቂ ነው ወይ ለ PCOS? ይህን ልናቅ የምንችለው ክትትል ካረግን ነው። እንቁላል ማሳደጊያ ከሰጠን በኋላ ማደግ አለማደጉን ክትትል ማድረግ አለብን እና መድኃኒቶች የሚሰጡበት ጊዜን ማርዘም ሊያስፈልግ ይችላል። 7 ቀን ሊሆን ይችላል፣ 10 ቀን ማርዘም ሊያስፈልግ ይችላል ማለት ነው። ከዛ ባለፈ ግን ቀደም ብዬ እንደጠቀስኩት ክትትል ማድረጉ በጣም ጠቃሚ ነው። እንግዲህ ብዙ ጊዜ እንቁላል አድጓል አላደገም የሚባልበት የሚታወቅባቸው ብዙ መንገዶች አሉ። በሽንት የሚደረግ ምርመራ አለ። በስሜት ለውጦች የሚደረግበት መንገድ አለ። በሙቀት መጨመር የሚደረግበት አለ። ነገር ግን ከነዚህ ሁላ መንገዶች በጣም ጠቃሚ የሆነው በማህፀን በሚገባ አልትራሳውንድ የሚደረገው folliculometry የምንለው ነው። ያም ማለት እንቁላሎች ያው በአይን አይታዩም። እንቁላልን ከቦ ያሉ ከረጢቶች እድገታቸውን የምንከታተልበት ነው። ይሄ ለሕክምናው በጣም ወሳኝ የሆነ part ነው። በጣም ጤና ባለሙያዎች ሊረዱን ይችላል። በተለይ በማህፀንና ጽንስ ላይ የሚሰሩ ባለሙያዎች በጣም ይረዱታል ብዬ አስባለሁ። እና የእንቁላል ከረጢቱ ማደግ አለማደጉን መከታተል አለብን ማለት ነው። ይህን ካልተከታተልን ዝም ብለን እንደ ማንኛውም ሰው ግንኙነት እንቁላል ማሳደጊያ ከተሰጠ በኋላ ግንኙነት ከ10 እስከ 16 እስከ 17 ቀን ብቻ ግንኙነት አድርጉ ማለት በቂ ላይሆን ይችላል። ምክንያቱም የእነሱ እንቁላል PCOS ያላቸው ሰዎች እንቁላል ከረጢታቸው ቀስ ብሎ ነው የሚያድገው። አንዳንዴ 25ኛ ቀን ላይ ሊደርስ ይችላል፣ አንድ ወር ላይ ከዛም በላይ ሊቆይ ይችላል። ስለዚህ ይህን ክትትል ማድረግ አለባቸው። ይሄ ክትትል ሳይደረግ ሕክምናውን ማድረግ በጣም traditional ነው። በጣም የታካሚውን ጊዜ የሚያባክን ነው። በመረጃም ላይ ያልተመረኮዘ ይሆነናል። ኋላ ላይ ለታካሚም መረጃ ለመስጠት በጣም አስቸጋሪ ይሆናል ብዬ አስባለሁ። ስለዚህ ክትትል ማድረግ ጠቃሚ ነገር ነው። ክትትል ማድረግ እንቁላል ማደግ አለማደጉን ብቻ ለማየት ሳይሆን ከተፈለገው እንቁላል በላይም ማደግ የለበትም። ለምሳሌ አራት አምስት በላይ እንቁላል ካደገ በፍጹም ሕክምናው መቀጠል የለበትም። ምክንያቱም አንደኛ ከሁለት በላይ እርግዝና ሊከሰት ይችላል። ሶስትም አራትም እርግዝና ሊከሰት ይችላል። ከዛ ባለፈ ደግሞ ህይወት ላይ አደጋ የሚጥሉ complication ወይም የጤና ችግሮች ሊከሰቱ ይችላሉ። Ovarian hyperstimulation syndrome ይባላል። በአጭሩ ለመግለጽ ያህል ይሄ ምንድነው? ከደም ስሮቻችን ውስጥ ያለው ፈሳሽ ወደ ሆድ እቃችን ውስጥ ይገባና ደም ስራችን ውስጥ ያለው የደም ዝውውር ይዛባና ወደ ተለያዩ ሰውነታችን የሚሄደው ደም አንሶ የጤና ጉዳት ሊያስከትል ይችላል። ለምሳሌ የኩላሊት ጉዳት፣ የሳምባ ጉዳት፣ የተለያዩ ጉዳቶች ሊያስከትልብን ይችላል። ስለዚህ ታካሚውንም አደጋ ላይ እንዳንጥለው ይሄ ነገር ክትትል ይፈልጋል ማለት ነው። መች ነው ሕክምናውን የማቆመው፣ መች ነው የምቀጥለው የሚለውንም ለማወቅ። ስለዚህ ልክ እንደ ማንኛውም ሰው የእንቁላል ማሳደጊያ ሰጥተን በቃ ከ5 ከ10 እስከ 16ኛው ቀን ግንኙነት አድርጉ አይባልም። አንደኛ ውጤቱን ይቀንስብናል፣ ሁለተኛ ያልተጠበቁ complications ወይም የጎንዮሽ ጉዳቶች ይከሰቱብናል ማለት ነው። ስለዚህ በአጭሩ ሕክምናውን ስንመለከት ረጅም ጊዜ የወሊድ መቆጣጠሪያ መውሰድ በአሁኑ ሰዓት በተለይ መውለድ ለሚፈልጉ PCOS ላላቸው ታካሚዎች አይመከርም። ሁለተኛ እንቁላል ማሳደጊያ ከዚህ በፊት ወስደዋቸው እንኳን ቢሆን letrozole የተባለው more ተመራጭ ነው። የሚሰጥበት መጠንና ጊዜም ለ PCOS ታካሚዎች የተለየ ነው። በሶስተኛ ደረጃ ደግሞ ክትትል ካልተደረገ የትኛውም እንቁላል ማሳደጊያ መድኃኒት ባይሰጥ ይመከራል ማለት ነው። ስለዚህ ክትትል ማድረግ በጣም ወሳኝ ነገር ነው። ሌላው አንዳንድ ታካሚዎች ላይ የምናየው አንዳንዴ መርፌ ሲሰጣቸው እናያለን። Gonadotropin የሚባሉ መርፌዎች አሉ።
እንደነ letrozole፣ Clomid እንደምንላቸው እንቁላልን በብዛት እንዲያድጉልን የሚያደርጉ ናቸው። ነገር ግን PCOS ስላላቸው ታካሚዎች በጣም መጠንቀቅ አለብን ይህን መድኃኒት ስንሰጥ። ምክንያቱም አንዳንዴ hyper responsive ሊሆን ይችላሉ። Hyper responsive ማለት ከተጠበቀው እንቁላል መጠን በላይ ሊያመርቱ ይችላሉ። ይህም ደግሞ ቀደም ብዬ እንደገለጽኩላችሁ ከሁለት ከሶስት በላይ እርግዝና ይከሰትና እርግዝናው በጣም አስቸጋሪና የጨቅላዎቹንም የእናትንም ሕይወት አደጋ ላይ የሚጥል ሊሆን ይችላል። ከዛ ደግሞ ባለፈ OHSS የተባለው ሆድ ውስጥ ውሃ ተጠራቅሞ የተለያዩ የሰውነት አካሎቻችን ይጎዳሉ፣ ህይወት ማጣትም ሊኖር ይችላል። ስለዚህ gonadotropin የተባለው እንቁላል ማሳደጊያ ቢሰጥ የሚመከረው fertility ላይ ወይም ደግሞ የመካንነት ሕክምና ላይ ስልጠና ያለው ባለሙያ ቢሆን ጥሩ ነው። አንደኛ መጠኑን adjust ያደርጋል፣ ያስተካክለዋል። ሁለተኛ ክትትል በማድረግ ልቀጥል አልቀጥል የሚለውንም ይወስናል ማለት ነው። ስለዚህ gonadotropin የተባለ እንቁላል ማሳደጊያ ባይሰጥ ይመከራል። እንግዲህ እነዚህ አይነት ህክምናዎችን አርጋ አንዳንድ ጊዜ PCOS ያላቸው ይህን ህክምና አድርጎ ላይሳካላቸው ይችላል። አንድ ጊዜ ብቻ ሳይሆን ሁለቴም፣ ሶስቴም፣ አራቴም ከዛም በላይ ሊሞከር ይችላል። ከ6 ጊዜ ባያልፍ ጥሩ ነው። ከ6 ጊዜ በላይ ሞክረን እምቢ ካለ ጥያቄ ምልክት ማንሳት አለብን። አንድ ወይ የሰጠነው ህክምና ትክክል አይደለም ወይም ስታንዳርዱን የጠበቀ ላይሆን ይችላል። ሁለተኛ ደግሞ ወይ ያላወቅነው ተጨማሪ የመካንነት ችግር ሊኖር ይችላል የሚለውን ጥያቄ ምልክት ውስጥ መክተት አለብን። ያላወቅነው የጤና ችግር ማለት ለምሳሌ የወንድ ዘር ፈሳሽ አሰርተን ላይሆን ይችላል። የወንድ ዘር ፈሳሽ ውስጥ የወንድ ዘር ፍሬ ቁጥር ያነሰ ሊሆን ይችላል። ይህን በምን እናውቃለን? የወንድ ዘር ፈሳሽ ምርመራ ተሰጥቶ በማይክሮስኮፕ ብቻ ታይቶ ነው ሊታወቅ የሚችለው። በተለይ andrology የተባሉ ባለሙያዎች አሉ። የወንድ ዘር ፈሳሽ ብቻ የሚያዩ ባለሙያዎች፣ እነሱ ይህን የዘር ፈሳሽ ቢያዩት ይመከራል። አንዳንድ ጊዜ የላቦራቶሪ ቴክኒሽያኖች ይህን ምርመራ ሲሰሩት እናያለን። መጥፎ አይደለም፣ ግን ረጅም ጊዜ እርግዝና እምቢ ያላቸው ከሆነ ለሁለተኛው opinion andrologist የተባሉ ባለሙያዎች ጋር ወይም embryologist የተባሉ ባለሙያዎች ጋር ብዙ ጊዜ የመካንነት ሕክምና ተቋማት ላይ ይገኛሉ። እነዛን ማሰራት፣ በእነሱ ቢሰራ የወንድ የዘር ፈሳሽ ሁኔታው በትክክል እንዲታወቅ ያደርጋል ማለት ነው። ሌላው ምናልባት የማህፀኗ ቱቦ ዝግ ሆኖ ሊሆን ይችላል። ምንም እንኳን እንቁላል አድጎ ቢለቀቅም የወንድ የዘር ፈሳሽ ቢገባም ይሄ በዚህ ቱቦ መዘጋት ምክንያት የሁለቱ ዘር ላይገናኝ ይችላል። በዚህ ምክንያት እርግዝና ላይከሰት ይችላል ማለት ነው። ይሄም ሌላኛው ተጽዕኖ የፈጠረ ሊሆን ስለሚችል ይህንን ማጣራት፣ ስለዚህ ሙሉ ምርመራ ማድረግ ያስፈልጋል። ተደጋጋሚ ሙከራ አድርጎ እምቢ ካለ። ሌላው እነዚህ ሁላ ነገሮች normal ሆነው ያደረግነው ሕክምና ደግሞ ካልሰራ intrauterine insemination የተባለ አለ። የወንድ ዘር ፈሳሽ ወደ ማህፀን በመክተት ሕክምና ይደረጋል። በዛም ደጋግመን ካልሰራ የመጨረሻው በቴክኖሎጂ የታገዘ ሕክምና IVF የምንለው የወንድና የሴት ዘር ፈሳሽ በላብራቶሪ አገናኝተን ጽንስ ከፈጠረ ወደ ማህፀን የምንመልስበት ሕክምና ይሰጣል ማለት ነው። ስለዚህ ይህን ይመስላል ሕክምናው። እንግዲህ ብዙ ጊዜ PCOS ያላቸው ታካሚዎች ብዙ ጊዜ የሚነሳው መጥፎ ጎኑ ብቻ ነው። የወር አበባ እኛ ብዙ ጊዜ እኛ የጤና ባለሙያዎች የምናነሳው የወር አበባሽን ያዛባል፣ ክብደትሽ ይጨምራል፣ ቡግር ያስቸግርሻል፣ ክብደትሽ፣ ለስኳር በሽታ ተጋላጭ ነሽ፣ ለደም ግፊት ተጋላጭ ነሽ። ብዙ የሚያስፈራሩ ነገሮችን information እንለቃለን። ግን ያ መጥፎውን ጎን ነው የምንናገረው፣ ግን ጥሩ ጎንም አለው። PCOS ያላቸው ታካሚዎች ምንድነው ጥሩ ጎኑ? ቀደም ብዬ እንደገለጽኩ ብዙ እንቁላል አላቸው። ይሄም በየወሩ የሚያመርቱት እንቁላል ብዙ እንዲሆን ያደርጋል። አንድ ሴት በአማካኝ normal የሆነች PCOS የሌላት የእንቁላል ማነስ የሌላት ሴት በየወሩ ከ10 እስከ 15 እንቁላል ነው የምታመርተው። ከነዚ ውስጥ በተፈጥሯዊ መንገድ አንዷ አድጋ ሄዳ ነው እርግዝና የሚፈጠረው። ወይም ደግሞ ሌሎች የመካንነት ሕክምናዎችን የሚያደርጉ ከሆነ እነዚህ 10፣ 15 እንቁላሎችን በመርፌ ለማሳደግ ተሞክሮ ነው የማርገዝ እድልን የምንጨምረው። PCOS ያላቸው ግን በየወሩ የሚያመርቱት ከ25 በላይ እንቁላል ነው። ከእነዚህኞቹ almost እጥፍ በላይ እንቁላል ያመርታሉ። አንዳንዴ 50ም 80ም 100ም እንቁላል ሊያመርቱ ይችላሉ። ይህ ምን advantage ይሰጣቸዋል? በተለይ ክትትል ተደርጎላቸው ሕክምና ከተደረገላቸው በቀላሉ እንዲያረግዙ ይረዳቸዋል ማለት ነው። የግዴታ ደግሞ ሆኖ IVF ሕክምና ማሰራት ካለባቸው፣ በቴክኖሎጂ የታገዘ ሕክምና ማሰራት ካለባቸው ብዙ እንቁላሎችን እናገኛለን። ብዙ እንቁላሎችን እናገኘን ማለት ከብዙ የወንድ ዘር ፍሬ ጋር እናገናኘዋለን።
ከብዙ ወንድ ዘር ፍሬ ጋር አገናኝተን በላብራቶሪ ውስጥ እንክብካቤ አድርገን ልክ ማህፀን ቱቦ ውስጥ የሚያገኙትን ንጥረ ነገሮች እንዲያገኙ አድርገን ሙቀት አንድ ህፃን ልጅ ሙቀት ክፍል ውስጥ እንደሚደረግለት እንክብካቤ ተደርጎለት ብዙ ጽንሶችን እናገኛለን። ብዙ ጽንስ ማግኘት ምንድን ነው ጥቅሙ ነው? እንግዲህ ቀደም ብዬ እንደገለጽኩት እነዚህ እንቁላሎች ብንተዋቸውም ሊጠፉ ሊሞቱ የሚችሉ እንቁላሎች ናቸው። ስለዚህ እኛ salvage እያደረግን ነው ማለት ለማዳን እየሞከርን ነው። ልክ አንድ ሰው ድንገት ተጎድቶ ድንገተኛ ክፍል ሲሄድ CPR የምንለው ልቡ እንዲመታ እንደምናደርገው ይሄም እንደዚህ አይነት እንክብካቤ ሰጥቶ ህይወቱ እንዲቀጥል የማድረግ ነገር ነው። እና በዛ ያሉ ጽንሶች ለምሳሌ 10 ጽንስ ብናገኝ ምን ጥቅም አለው? ለምሳሌ ሶስቱን ጽንስ ብንመልስላት በሶስቱ የተመለሱ ሶስቱም ጽንሶች እርግዝና ሊቀጥሉ ይችላሉ፣ ላይቀጥልም ይችላል። ካልቀጠለ ሁለተኛ ዙር IVF አታሰራም፣ ሁለተኛ ዙር ወጪ አይኖርባትም ማለት ነው። እዚህ ከተቀመጠው ጽንስ ተመልሶ ለሁለተኛ ጊዜ የማርገዝ እድሏን ከፍ ማድረግ ይቻላል ማለት ነው። ከተሳካላትም ከወለደች በኋላ መታ በድጋሚ IVF ሳታሰራ የተቀመጡ ጽንሶች በላብራቶሪ ውስጥ አቀዝቅዘን ያስቀመጥናቸው ጽንሶች ወደ ማህፀኗ ተመልሰው እንድታረግዝ የምናደርግበት መንገድ አለ ማለት ነው። ስለዚህ አንዳንድ ጊዜ ሌሎች ታካሚዎች በሶስት ዙር በአራት ዙር IVF የሚያገኙትን ጽንስ አንዳንድ ሰው PCOS ያላቸው ታካሚዎች በአንድ ዙር ሊያገኙት ይችላሉ ማለት ነው። ይሄ ተፈጥሮ የለገሰቻቸው ነገር ነው ማለት ነው። ሌላው የትኛውም ቢሆን ከመውለድ ጋር የተያያዘው ችግር ሊሆን ይችላል፣ ከቡግር ጋር፣ ከወር አበባ መዛባት ጋር፣ ከክብደት መጨመር ጋር፣ ከማህፀን ችግሮች ጋር፣ ከተለያዩ ችግሮቻቸው በቀላሉ መታከም ይቻላል። ከኛ የሚጠበቀው ከጤና ባለሙያዎች ይሁን ከታካሚው ክትትሎችን ማድረግ ነው። ሁሉም ችግር በሕክምና ክትትል መታከም ይችላል። አንድ ስኳር ህመምተኛ እድሜ ልኩን በክትትል እንደሚታከሙ እነሱም ቢያንስ እስከ እድሜያቸው እስከ 45 እስከ 50 ድረስ ክትትል ቢያደርጉ ተመራጭ ይሆናል ማለት ነው። ጤና ክትትል ደግሞ ማድረግ የግድ PCOS ያላቸው ሰዎች ብቻም ሳይሆኑ ሁላችንም ማድረግ ያለብን ነገር ነው እና እንደ የተለየ ነገር አድርጎ አለመውሰድ ነው። ሌላው PCOS ታካሚዎች ላይ በጣም የምናየው ነገር ምንድን ነው? ጭንቀት አለባቸው። እንግዲህ ይሄ ጭንቀት ከምን መነጨ? እኔ የሚመስለኝን ነው የምነግራችሁ። አንደኛው ስለ በሽታው ያለው ግንዛቤ አነስተኛ መሆን ነው። ስለ አንድ ነገር ባላወቅን ቁጥር ጭንቀታችን በጣም አሳሳቢ ነው የሚሆነው አይደለ? ለምሳሌ ፈተና በደንብ ሳናጠና ወደ ፈተና ስንገባ የሚኖረን ጭንቀትና በጣም ተዘጋጅተን ስንገባ የሚኖረን ጭንቀት አንድ አይሆንም። ስለዚህ PCOS ስለራሳቸው በሽታ በቂ መረጃ ስለማይኖራቸው ከፍተኛ ጭንቀት ውስጥ ሊሆኑ ይችላሉ። ሌላው ግን እኛ ራሱ የጤና ባለሙያዎች የምንለቃቸው መረጃዎች በጣም የሚያስፈራሩ መረጃዎች ናቸው። ክብደት ይጨምራል፣ ሰውነትሽ ላይ ፀጉር ይወጣል፣ እንቁላልሽ አይለቀቅም፣ ብዙ የሚያስፈራሩ መረጃዎችን እንልካለን። ጥሩ ነው፣ እንደ ግንዛቤ ለመጨመር ይጠቅማል። ግን ብዙ መረጃ ባገኘች ቁጥር አላስፈላጊ ጭንቀት ውስጥ ትገባለች እና ይህንን የጭንቀት psychological ችግራቸው በጣም ያልታየለት manage እያደረግን ያልሆነ ችግር ነው። ይሄ በጊዜ ሂደት ስለ በሽታው ያለው እውቀት እየጨመረ ሲሄድ፣ ስለ በሽታው ሕክምና ቀደም ብዬ የጠቀስኳቸው ሕክምናዎች ሲኖሩ ሰዎች በዘዴ ሲያክሟቸው ወይ በጋራ ሲያክሟቸው ችግሩ ይቀንሳል። ቢያንስ አንድ PCOS ያላት ታካሚ ብዙ ሐኪም ሊያስፈልጋት ይችላል። አንድ የማህፀንና ጽንስ specialist ሊያስፈልጋት ይችላል። የውስጥ ደዌ specialist ሊያስፈልጋት ይችላል። የስነ ልቦና ባለሙያ ሊያስፈልጋት ይችላል። የምግብ ባለሙያ ሊያስፈልጋት ይችላል። የ physical therapy ወይም ደግሞ exercise እንድትሰራ የሚያደርግ ባለሙያ ሊያስፈልጋት ይችላል። ብዙ አይነት የጤና ባለሙያ even religious leader ሊያስፈልጋት ይችላል ማለት ነው። እንግዲህ እነዚህ ሁላ ድምር ውጤት ሊፈታው ይችላል። እኔ ከምንም በላይ ደግሞ ተስፋ የማደርገው ማህበራት ናቸው። ማህበራት ሲባል ከዚህ በፊት በእኛ ሀገር እንሰማ ነበር የስኳር ህመም ያላቸው፣ የHIV በሽታ ያላቸው፣ ሌሎች ፓርኪንሰን በሽታ ያላቸው እንደዚህ ማህበር ፈጥረው ይንቀሳቀሳሉ። ያ ምን ጥቅም ይሰጣል? አንደኛ በጋራ ሲኮን የልምድ ልውውጥ ይኖራል። ለምሳሌ አንድ እስከ እድሜዋ 40 እስኪሞላ ድረስ በ PCOS የቆየችና አንድ ገና የ25 ዓመት ወጣት እኩል አይነት የስነ ልቦና ዝግጅት አይኖራቸውም እና አንዷ አንዷን ታግዛለች። ይሄ ደግሞ በጣም ጠቃሚ ነው፣ ወጪ የሌለው ነገር ነው። እና I hope እኔ የዚህ ቪዲዮ ዋና ዓላማ ሰዎች ይሄን አይነት ነገር PCOS ውስጥ ያሉ ሰዎች ይሄን አይነት ነገርም እንዲያስቡና ማህበራትን መፍጠር ነው። በውጭ ሀገር በጣም የተለመደ ማህበራቶች አሉ እንደዚህ በበሽታዎች ላይ ወይም ደግሞ በችግሮች ላይ የተመረኮዙ፣ ምክንያቱም ሰዎች concentrate አድርገው እዛ ላይ እንዲሰሩ ያደርጋል። የጤና ባለሙያውም ራሱን more update እያደረገ ለእነሱ የሚሰጠውን service እያሳደገ እንዲሄድ የጤና ባለሙያውንም push እናደርገዋለን። የእርስ በራሳችን ደግሞ የምንቀያየረውም ነገር አዳዲስ ነገሮችን ያመጣል። እዛም እዚህም ቁርጥ ቁርጥ ያሉ ሕክምናዎች በጋራ የምናገኝበት፣ እንደውም አንዳንዴ ታካሚዎች ለሐኪሞቻቸው አስተማሪ የሚሆኑበት ሁኔታ ሊፈጠር ይችላል። እና PCOS ላይ እኔ አንዱ ትልቁ ተስፋ የማደርገው እኔም እንዲህ ሙሉ የተሰማኝን የሚቆጨኝም ነገር እንዲህ እንዳስተላልፍ ያደረገኝ ይሄ ነው ማለት ነው። ስለዚህ PCOS ማህበራቶች ይፈልጋል ማለት ነው። ስለ PCOS ይህን ያህል ካልን ለነበረን ቆይታ ከልብ አመሰግናለሁ። ሰላም ቆዩ።